አዎ ነገር እንበል። ወይኔ ጌታ ሆይ ተመስገን እግዚአብሔር። አየሁ ብዙ ያላመኑ ሰዎች አሉ social media ላይ እውነት።
ዛሬ ሳመናችሁ ወይ ውዶች? እና ያው እንደምታዩት ጾታውን እኔና ቲጂ አይተን ከዛ በኋላ በቃ እኔ ምን እንደምላችሁ አላቅም። ተላቅሰን ከዛ ንላችሁ ቡና እንደዚህ ተገባብዘን እና
ውዶችዬ እንግዲህ ኤክሮ እርጉዝ መሆኗን ታውቃለች አይደል? የኔ ፍቅሮች?
አቅም ማለት ውሸት ነው የሚመስለው።
አዎ፣ እኔ ጋር comment ላይ ፍቅር እያሉ ነው።
ውሸት ሆኖ ውሸት ይላሉ።
በጣም። ስለዚህ አብረን እንሂድ የኔ ፍቅሮች።
እናላችሁ ማለት ነው። አብረን ጉዞ እንጀምራለን። አሁን ወደ ሆስፒታልና የእማማ ጨቤ እርግዝና እውነት ነው እውነት አይደለም የሚለው መንገዳችንን ጀመርን። ከዛ ንላችሁ አርዝመን ያው አልቀረጽንላችሁም፣ ደረስን ወረድኩኝ ማለት ነው ውዶችዬ። ከዛ ንላችሁ ውስጥ ላይ እንገናኛለን ማለት ነው። ቀጥታ የገባሁትኝ ያው ከላይ እንዳነበባችሁት ከዛን በቃ እዚች ጋ ገባሁኝ፣ ራሴን አስተካከልኩኝ፣ ተኝት አልኩኝ። ከዛን ዶክተሩ መጥቶ check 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 ያደርገኛል። በዛውም ወሬን የምታያለው ጾታም ሲቀጥል ደግሞ ልጄ ምን አይነት ሁኔታ ላይ ነው ያለውንም የሚለውን ነገር ለመታየት ቲጂ የምታምንበት ዶክተር በጣም ቤተሰብ የሆኑ እሷን በስነ ስርዓት በአግባቡ ምናምን ነገር ያስወለዳት እሱ ጋር ቀጥታ ይዛኝ ሄደች ማለት ነው። እንክብካቤው ያው አየር መንገድ በሉት በጣም ጥሩ ሰው ነው። ቀረጻም ፈቅዶልን እንደገና በአግባቡ ተቀብሎን ከኛ ጋር ቀልዶ ስቆ አዳምጦኝ እና ያለውን ነገር ምናምን ነገር ነግሬው እሱም ነግሮኝ በቃ ብቻ ደስ የሚል ጊዜ አብረን እያሳለፍን ነው ማለት ነው። ጾታውን ለማወቅ እኛም ጓጉተናል፣ እናንተም ጓጉታችኋል። ወይ የማማ ጨቤ እርግዝና ውሸት ነው እያላችሁ ነው እንግዲህ ዛሬ እውነቱን የምታውቁበት ነው ማለት ነው። ያው ቲጂ ካለችበት እውነት ነው ታምኗታላችኋ በደንብ። እና እኔ ደግሞ ያው ሳላረግዝ አረገዝኩ፣ ሳላገባ አገባው ብዬ አልመጣም። ለምን ሴት ልጅ ነኝና እድሌን አልዘጋጋም ትላላችሁ። ለምን ያው ህይወት ይቀጥላልና በቃ እንደዛ ነገር ነው የምላችሁና አብራችሁን ሆኖ ማለት ነው ውዶቼ።
አሳምነሻት እንዲመጣሽ?
አዎ፣ ብዙ እየጀነጀነችኝ ነው። እኔ አልናገርም አይነት ነገር ልል አልኩና።
አሳምናሽ ነው የመጣሽው። መጀመሪያ ነው ትነግሪኛለሽ ነው ነገር እኔ መጀመሪያ ሳለኝ
አረ አይገርም፣ ፊት ለፊት ቁጭ ያላ። እኔ ደግሞ ወደ 5 ወር ስላለችኝ ድንገት እግር ላይ ከፈት ይችላል የሚል ነገር ከእናንተ ባልበልጥም።
ወደ 26 ሳምንት ሆኖሻል እኮ፣ 6 ወር አካባቢ ነው።
አረ።
እና ብዙ የተደበቃችሁት ነገር አለ ማለት ነው። ያው ጊዜው አሁን ነው የምንናገርበት ሰዓት ውዶቼ፣ እና ወሩም 26 ሳምንት ማለት እናንተ ስትሰሩት ስንት ወር ይመጣልና ስሩትና ድረሱበት እና ተልቋል ማለት ነው። ነገራችሁ ላይ ሙሉ አካሉ ምናምን ነገር ተፈጥሯል። እንግዲህ በጣም እኔም እየደካከመኝ ነው። ዱዓና ጸሎት አድርጎልኝ ነው የምላችሁ ውዶቼ። እና በቃ ብቻ ግን በጣም ደስታ ነበረው። ቲጂ እንደውም አልቅሳለች የደስታ ትላላችሁ ውዶቼ።
አሁንስ እኔም አርግዞ መምጣት አማረኝ እውነት። አይ እወድ ነበር ግን ዶክተር ዳንኤል እንዳሁኑ ቢሆን እንዳሁኑ እንደ ማማ አወላለድ ውይ፣ ግን ህመሜ ነው። እኔ አስሙ ነው የፈራሁት እንጂ እሱም እንዳረግዝ ፈልጎ ነበር። ማርያምን።
እሷን አስተካክያትና ፋንን ማገት በደንብ ሕክምናዋን ጨርሺና እንጂ ያስችልሻል።
እሺ
እሷ ላይ ምንም እና በጣም ታደልሻል።
በጣም ግን እግዚአብሔር ይመስገን እንደፈራ ነው አልሆነብንም እንጂ።
በጣም ዘና ብለሻል።
ውይ አዎ፣ አንቺ ታውቂያለሽ። አይ እግዚአብሔር ስራ ግን ሰፊ ነው። ሆድሽ እናቴ ይመቻችኋል። ያንቺ ወደ ማሻአላ። ታዲያ ግን ዶክተር ዳንኤል ደስ ይመቻችኋል አለ ህፃናቶቹ።
ማህፀን ላይ አይደለ? ማህፀንም ማህፀን ተመሳሳይ ነው። አካባቢ ነው። እሺ፣ ሁሉ ነገር ቆንጆ ነው ያለው። የሚያስፈራ ነገር የለም።
ኪሎ ስንት ነው?
ኪሎ 900 ምናምን ግራም ላይ ነው። 928 ግራም።
እንግዲህ ልመርቃችሁ፣ አሜን በሉ። ልጅ ለሌላችሁ ልጅ ይስጣችሁ፣ ዘር ለምትፈልጉ ዘር ይስጣችሁ፣ የተባረኩ ልጆችን ይስጣችሁ። ይቀጥላል ቪዲዮአችን።
በዚህ ወር ላይ የተለመደ ነው ይሄ ኪሎ ልክ ነው።
አዎ፣ 900 ግራም ከ1 ኪሎ አይሞላም። ብዙ ጊዜ 7 ወር ላይ ራሱ 1 ኪሎ አታገኝም።
ምን ስፈራ እንደነበረ ታውቃላችሁ? እኔ እርጉዝ ሆኜ ልክ እንደተቀመጠ ማለት ነው በጣም አመመኝና ዳይክሎ ኪኒን ወስጄ ነበረ አንድ ፍሬና እሱ ነገር ችግር ይፈጥራል ወይ ብዬ በጣም ሰግቼ ነበረ። ግን አልሐምዱሊላህ።
ከዛ ታች ደግሞ
አጠላሽ ነው ቁጭ ያለ።
ይነግረኝ በጣም ማጓጓኝና ከዛ ንላችሁ እኔ ሴት ናት ምንድናት ምናምን እያልኩኝ ብቻ ጾታው ላይ እቀባጥራለሁኝ ማለት ነው። ያው ግመቴ ግን ወይኔ ያልኳችሁ ያለፈለፍኩት ነገር የለም። በጣም suspense ነው ያደረገኝ። ቶሎ አልነገረኝም ምናምን።
ፈጣሪ።
እውነት እንዴት ትጋቢ እውነት
እንዳታሽ ቪዲዮ አለ ፍቅር፣ ሁለታችንም ወንድ ነው ያለን። ግን ደግሞ በጥቅሉ ጾታ ታውቃለች ማለት ነው። ጀንጅናም ቢሆን።
እኔ አላልኩም። ልንገርሽ በጣም።
አዎ ነገር
እንጃ ልንገራት።
ውዶችዬ እኔ ሰምቻለሁ፣ ቲጂም ሰምታለች እና እንንገራችሁ ዳንዳን እንንገራችሁ።
ማርያም በል ወይኔ ጌታ ሆይ ተመስገን እግዚአብሔር።
Okay ነው በስንት ባለው
አዎ አየሁት።
እዚህ ጋር ያው ሽተኛ ነው።
ተመስገን አምላኬ።
በእርግጠኝነት እሺ።
የኔ ውድ እንኳን ደስ አለሽ።
የኔ መልካም ጓደኛ እንኳን አብሮ ደስ አለን። የኔ ፍቅር እና ከልብ አመሰግናለሁ። እውነት ከልብሽ ሰው ነሽ እና በጣም ነው የማመሰግነው የኔ ፍቅር። አንቺ ነሽ በቃ እዚህ ድረስ ምናምን እንሂድ ታይ ምናምን ነገር ያልሽኝ፣ እኔ የማምንበት ዶክተር አለ ብለሽ የወሰድሽኝ፣ እንዳልሽውም ደግሞ አላሳፈረንም እና በጣም ምርጥ ሰው ነው። ብቻ የሁላችሁ ሙሉ አካሉን ምናምን በዝርዝር ማለት ነው እያሳየን ነው። እንግዲህ ጾታውንም ነግሮናል። ሲቀጥል ደግሞ እንግዲህ እሱ ያለው ጾታ አላህ ያድርግልን ማለት ነው። ማለት የምፈልገው ነው። ሲቀጥል ደግሞ ሌላው ይጣላል ምናምን ማለት አይደለም፣ ግን በቃ አይደለ ሁለት ተቃራኒ ምናምን ነገር ሲሆኑ ደስ ይላል አይደለ? በቃ የሁለቱንም ፍቅር ምናምን ነገር
አልቆ ሲሰጠን እንደዚህ ደስ ይላል። ማርያምን ታዲያ እኔ ደግሞ ውስጤ ማለት የሆነ ተነጋግረንበታል። በእርግጥ ትልቁ ነገር እግዚአብሔር ጤነኛ ልጆች ይስጠን፣ በሰላም ተቀላቀይ።
በጣም
ኧረ ዶክተር ዳንኤል ምን ማድረግ አይቻልም።
ቲጂዬ የደስ ደስ ምን ልጋብዝሽ ምናምን አለችኝ። ከዛ ንላችሁ ቀጥታ የሄድ ነው ቆሮሶ አሳ ቤት ነበረና ይዛኝ ሄደችው። ከዛን ምግቡን አዘዝንና ምን ተፈጠረ መሰላችሁ? በጣም ሲቆዩብን ቡና ደግሞ ካልጠጣን ምናምን አልንና ከዛን ያው መደበሪያ ቡና አዘዘ ማለት ነው። ቲጂ የኔ ልኝ አታምርም? የኔ ፍቅር ጓደኛ እውነት ከልቧ ሰው ናት። እናላችሁ የኔ ምግብ መጣ። አጋጣሚ ሆኖ ደግሞ እሮብ ነበረ። እሮብ ደግሞ የኦርቶዶክስ እንትን ነው፣ ጾም ነው አይደለ? ከዛ ንላችሁ እኔ እንዲህ ብልት ብልት ማድረግ ጀመርኩኝ። ያው አሳ እሷ ቁጭ ብላ እኔን መቅረጽ ሆነ ስራዋ ማለት ነው። ውዶችዬ፣ እኔ አበላሌው ላይ ያስቀናል አትሉም? እኔ እንደዚህ የምበላው ምናምን ነገር በነገራችሁ ላይ ያው appetite ኣችሁ የተዘጋ ምናምን እኔን እያያችሁ እንድትበሉ ነው አትሉ። አሳውን እንደዚህ አሳ ኮትሌት ነበረ። ከዛን አንድ ዳቦ፣ አሳ እና ሩዝ፣ ከዛን ሸጣ እንደዚህ ያመጡላችኋል። እኔ ደግሞ ሩዝም በዛ ላይ ደግሞ እምር ብሎኝ ነበር አትሉም? የሳውዲ አሰራር ማለት ነው። ግን ጠብቁኝ፣ በጣም ጠብቁኝ ማለት ነው። በሩዝ አሰራር ምናምን ነገር ከአሁን በኋላ ለምን ምግቤ እንዳለ ሩዝ ሊሆን ነው አሁን። እና ምግቡን እንደዚህ እየበላን እኔም እያስቀናዋችሁ ነው ይመስለኛል። አብረን እንብላ ውዶችዬ። አጎራረሴ ሁላ በጣም የተለየ ነው ውዶችዬ። እና ምግቡን እየበላን እዚች ጋ እስኪ ስለ ጾታው እናውራ። መጀመሪያ ማለት ነው ጾታውን ላወቀ ሰው፣ ለገመተ ሰው ሽልማት አዘጋጃለሁኝ ማለት ነው ውዶቼ። Comment ላይ ማለት ነው ወንድ ወይም ሴት ነው ያረገዝሽው ምናምን በሉኝ። ከዛ ላወቁ ሰዎች ሽልማት አለኝ ማለት ነው ውዶቼ። እንዲሁ በደፈናው ዝም ብዬ አልነግራችሁም፣ እውነት አልነግራችሁም። እና ገምቱ፣ ላወቀ ያው ሽልማት አለኝ። ሲቀጥል ምግቡም ያው በማጠናቀቅ ላይ ነው የምገኘው። ቲጂ ምን በላች አትሉም? ቲጂ እንዴት ቁጭ ብላ አንቺ እንደዚህ ትበያለሽ እንዴት አስቻለሽ አትሉም? እና እንደዛማ ካላችሁኝ እኔ ይኸውላችሁ ምግቡን ከዳቦ ውጪ ማለት ነው ሩዙንና እና አሳው ማለት ነው እንዲህ ጥርግ አድርጌ ብልት አድርገዋለሁኝ። በጣም ነበር የሚጣፍጠው። በጣም ነው የረካሁትኝ። የአሁኑ እርግዝና ደግሞ በነገራችሁ ላይ የሚያስበላና የሚያስጠጣ ነው። ቲጂዬን ይኸውልኝ ኩርር ብላ ቁጭ ብላ እንደ ታዛቢ እኔን እያየችኝ
በላው ማሳ ሽሮ ልበላ ነው guys፣ ሽሮ።
በቃ ሽሮ ላይ እንገናኝ።
ውዶችዬ ፍቅሮችዬ፣ ይኸው ሽሮ መጣች። ያው ቅድም ነግሬያችኋለሁኝ እኔ ሽሮ ያዘዘችበት ምክንያት እሮብ ነበረ ቀኑ እና በእሮብ ቀን ደግሞ ጾም ነው እና ሽሮዋም በጣም ነበረ የምታምረው። በዚህ ብርድ ደግሞ ይሄ ትኩስ ሽሮ አስቡት። እና አማተበች ምናምን፣ አማተበች ነው የሚባለው። አዎ፣ ከዛንላችሁ ቀደሰችም ይባላል አይደለ? እኔ አላቅም ውዶቼ፣ አርሙኝ ከተሳሳትኩና ላጉርስሽ አለችኝ። ኧረ እኔ ጢም ብዬ በልቻለሁ ጠግቤያለሁ ቢልኝ አልኳትኝ። እና ሽሮና ደግሞ አሳ ውስጥ ላይ ይጣላሉ ከተጋጩ ማለት ነው፣ ጥሩ አይመጣም። እና ላችሁማ ውዶችዬ ለዛሬ ነበረን ቪዲዮ ይሄንን ይመስላል። ደስታችን ደስታችሁ ነው ብለን ነው የምናጋራችሁ። ቻው፣ ሰላም ሁኑልን። Bye።